السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من شرح هذه الرسالة للإمام ابن باز رحمه الله تعالى الذي سماها العقيدة الصحيحة وما يضادها. እችኛውን መጽሐፍ ሁለት ትምህርቶችን አይተን አሳልፈን ነበረ። በመጀመሪያው ክፍል አንድ ላይ ስለሳቸው ታሪክ ነበረ ያየነው። በክፍል ሁለት ላይ ደግሞ ኪታቡ በውስጡ ምን እንደያዘ ዋና ዋና ርዕሶቹ ምን ምን እንደሆኑ አይተን ነበር። በመቀጠልም ደግሞ የዚህኛው ኪታብ መግቢያ ሙቀዲማህ ምን እንደሆነና አቂዳህ ምን እንደሆነ ሉገተን ወስቲላሐን ወከዛሊከ አርካን አልኢማን አሲታ ምን ምን እንደሆኑ ለዛ ደግሞ የተለያየ የቁርአን አንቀጾችን ወከዛሊከ የተወሰነ የረሱል ላ ሐዲስን ማስረጃን አይተን ነበር ያቆምነው። ዛሬ ደግሞ የምናየው ዛሬ ትምህርታችን ክፍል 3 ነው የሚሆነው። ክፍል 3 ነው ዛሬ የምናየው። ትላንትና ወይም ደግሞ ክፍል ሁለት ላይ እንዳከፋፈል ነው ኪታቡን ስለ በአላህ ማመን ከሚለው ጋር ተያይዞ የመጣ ነው። በአላህ ማመን የሚለው ብዙ ርዕሶቹን ከስር እንዳለ አይተን ነበር። አልኢላሁ الحق الإيمان بالله በአላህ ማመን ሲባል አልኢላሁ الحق አምልኮት የሚገባው እሱ ብቻ እንደሆነ ወከዛሊከ ሁሉም ዒባዳ ለሱ ብቻ ማድረግ እንዳለብን በዚህ ዙሪያ ላይ ኢንሻአላህ አንደኛው እናየዋለን ማለት። በአላህ ማመን ሲባል ምንድነው የተፈለገበት? قال الشيخ رحمه الله تعالى: فمن الإيمان بالله سبحانه በአላህ ስብሓነሁ ወተዓላ ማመን ሲባል ምንድነው የተፈለገበት? በአላህ ማመን ሲባል ከነዛ ውስጥ በአላህ ማመን ሲባል والإيمان بأنه الإله الحق المستحق للعبادة دون كل ما سواه። በአላህ ማመን ሲባል እሱ ነው ጌታ፣ አልኢላህ ጌታ አምላክ፣ አልሐቅ የእውነት አምላክ የሆነ ነው። አልሙስተሐቅ للعبادة አምልኮትን የሚገባው ማለት ነው። አምልኮትን የሚገባው የሆነ ጌታ ማለት ነው። አልዒባዳ እንደምታውቁት አልዒባዳ እንደሚታወቀው አምልኮት ነው። كما قال ابن تيمية رحمه الله تعالى: العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة። ይሄ ነው ዒባዳ የሚባለው ሁሉም አላህ ሱብሓነሁ የሚወደውና የሚቀበለው የሆነ ማለት ነው። በተግባር የምናሳየው በምላስ ልናገር እንችላለን፣ በውስጣችን ላምንበትም እንችላለን። ይሄ ጠቅላላ ነገር ነው። ኢዘን በአላህ ማመን ሲባል አላህ Subhanahu Wa Ta'ala አምልኮት የሚገባው እሱ ብቻ እንደሆነ ማመን ነው። ይሄ ነው ትልቁ አንደኛው ነጥብ። ሊከውኒህ ጌታ አላህ Subhanahu Wa Ta'ala ስለሆነ ነው። ኻሊቁል ዒባዲ ፍጡራኖችን ሁሉ የፈጠረ ጌታ ስለሆነ ነው። ወልሙሕሲኑ ኢለይሂም ወለነሱ ደግሞ ጥሩ ነገር ያዋለ ጌታ ነው። ወልቃኢሙ ቢአርዛቅihim ወልዓሊሙ ቢስርህም ወዓላንየትህም። ለምን አላህን Subhanahu Wa Ta'ala በዒባዳ መነጠል አለብን ስንል ለምንድን ነው? የተለያየ ምክንያቶችን እያሳየን ነው። የተለያየ ምክንያቶችን እየነገረን ነው ሼኹ ማለት ነው። አምልኮት የሚገባው አምላክ ማን ነው? አምልኮት የሚገባው አምላክ ማን ነው የሚለውን ነገር ልናስተነትን ይገባል ማለት ነው። ያ ጌታ እኮ አላህ Subhanahu Wa Ta'ala ዒባዳ የሚገባው የሆነ ጌታ አላህ Subhanahu Wa Ta'ala እሱ እኮ ሊከውኒህ ኻሊቁል ዒባድ ፍጡራኖችን ሁሉ ስለፈጠረው ነው ጌታ አላህ Subhanahu Wa Ta'ala አንድ፣ ወልሙሕሲኑ ኢለይሂም ወለነሱ ደግሞ ጥሩ ነገር የዋለ ጌታ ነው አላህ Subhanahu Wa Ta'ala ሁለት፣ ወልቃኢሙ የቆመ ነው ቢአርዛቂ ምን ሲሳይን በመስጠት ማለት ሶስት፣ ወልዓሊሙ አዋቂ የሆነ ጌታ ነው አላህ Subhanahu Wa Ta'ala ቢስርህም ወዓላንየትህም የደበቁትን ነገርንም በግልጽ የሚሰሩትን ነገር ሁሉ የሚያውቅ ጌታ ነው አላህ Subhanahu Wa Ta'ala። ለዚህና ሌላ ምክንያቶች ነው አላህ Subhanahu Wa Ta'ala ዒባዳ ለሱ ብቻ መሆን እንዳለበት የምንረዳው ማለት ነው። ሌላው ደግሞ አልቃዲሩ ዐላ ኢሳበቲ ሙጢዕህም ወዒቃቡ ዓሲህም። ሌላው ደግሞ አላህ Subhanahu Wa Ta'ala ቻይ የሆነ ጌታ ነው ሊመነዳ እሱን የሚከተሉ ሰዎች የሱን ትእዛዝን የሚያነሱ ትእዛዙን የሚከተሉትን ለነሱ አጅር ሊሰጥ የሚችል ጌታ ነው፣ የቻለ ጌታ ነው። ወኢቃቡ ዓሲህም እነዚያም መቅጣት የሚችል ጌታ ነው። እሱን የሱን ትእዛዝን አላነሳም የሱ ትእዛዝን አልከተልም ያለን ሰው መቅጣት የሚችል ጌታ ስለሆነ አምልኮት ለሱ የሚገባው። እስቲ ከዚህ ውጪ የሚመለኩ ሰው ከዚህ ውጪ የሚመለኩ ነገሮች እነዚህ ነገሮች አላቸው የላቸውም? ጀይላኒ የሚያመልኩ ጀይላኒ መፍጠር ይችላል? ርዝቅ ማምጣት ይችላል? የውስጥ ሚስጥርን ያውቃል? የውጭ ጉዳይን ያውቃል? ወላ አያውቅም። ወከዛሊከ ደግሞ የተለያየ ሀገር ላይ በሀገራችን ላይ አሊ ጎንደር የተባለ ጎንደር ላይ የሚመለከው፣ ባሌ ላይ ደግሞ ድሬ ሼክ ሁሴን የሚመለከው፣ ደቡብ ላይ ደግሞ ቃጥባሪ የሚመለከው፣ እነዚህ ነገሮች እነዚህ ፍጡራኖች ናቸው፣ መክሉቆች ናቸው እንጂ ኻሊቅ አይደሉም። የተፈጠሩ ነገር ናቸው። አምልኮት አይገባቸውም። አምልኮት የሚገባው አላህ Subhanahu Wa Ta'ala ብቻ ነው። القادر على إثابة مطيعهم وعقاب عاصيهم. ولذلك በዚህ ምክንያት ነው ولهذه العبادة خلق الله الثقلين وأمرهم بها. አላህ Subhanahu Wa Ta'ala በዚህ ምክንያት ነው ሁለቱን ሰቀሌዎችን የፈጠራቸው። ምንና ምን? ጅንና ኢንስ ማለት ነው። ሰውና አጋንንቶችን ጅኖችን ማለት ነው። ولهذه العبادة خلق الله الثقلين وأمرهم بها. ولهذه العبادة خلق الله الثقلين وأمرهم بها. ለዚህ ምክንያት ነው አምልኮትን አላህን ብቻ ማምለክ እንዳለባቸው ሲባል ነው አላህ Subhanahu Wa Ta'ala ሁለቱን ትላልቅ ነገሮችን የፈጠረ ሰዎችና አጋንንቶች። كما قال تعالى አላህ Subhanahu Wa Ta'ala እንዳለው وما خلقت الجن والإنس إلا ليعبدون. وما خلقت الجن አልፈጠርኩም አለ አላህ Subhanahu Wa Ta'ala الجن ጅኖችን አጋንንቶች የሚባሉት። ጅን የሚባለው ማናያቸው ነገር ነው። ለዚህ ነው የማናየው ነገር ጅን ይባላል። ለምሳሌ ጀና ይባላል። ለምን ጀና ተባለ ሲባል በተለያየ አታክልት ተሸፍና ስላለች ነው። ወከዛሊከ ጀኒን ሆድ ውስጥ ያለ ማህፀን ውስጥ ያለ ህፃን ልጅ ጀኒን ይባላል። ለምን? ስለማናየው ማለት ነው። ኢዘን ጅን የሚባለው ምንድነው ከተባለ ከማ ዘከረ ሳሒቡ ሊሳን አልዓረብ እንደተናገረው የሆነ የማናየው ነገር። ጅኖችም የተሰየሙበት ለምንድን ነው? እኛ እነሱን ስለማናየው ነው ማለት ነው። ወማ ኸለቅቱ ልጅነ ወልኢንሰ ይላል አላህ Subhanahu Wa Ta'ala። ጅኖችንም ይሁን ሰዎችንም ራሱ ቢሆን አልፈጠርኩንም ኢላ ሊያዕቡዱን እኔን እንዲያመልኩኝ እንጂ። ኢላ ሊያዕቡዱን እኔን እንዲያመልኩኝ እንጂ ሌላ ነገር አይደለም የፈጠርኳቸው። ኢላ ሊያዕቡዱን የተፈለገበት እዚህ ጋር ኢብኑ አባስ እንዳለው أي إلا ليقروا لعبادتي طوعا أو كرها እኔን ትእዛዜ እንዲያነሱ ነው፣ ለዒባዴ ለእኔ ዝቅ እንዲሉ ነው ማለት ነው። طوعا أو كرها ወዶም ራሱ ይሁን ተገዶም ራሱ ይሁን አምልኮትን ለእኔ ብቻ እንዲያደርጉ ማለት ይላል። وقال ረቢ ብን አነስ ምን አለ? إلا ليعبدون أي إلا للعبادة አይ የተፈጠረበት ዒባዳን ብቻ አላህን ብቻ እንዲያመልኩ እንጂ በዒባዳ አላህ Subhanahu ብቻ እንዲነጥሉ ሌላ ነገር ሳይጨምሩበት ማለት ነው። ከዛ ምን አለ አላህ Subhanahu Wa Ta'ala? ما أريد منهم من رزق وما أريد أن يطعمون። እኔ ከነሱ ما أريد አልፈልግም፣ منهم ከነዚህ ከኢንስም ከጅንም من رزق ሲሳይን ከነሱ አልፈልግም። وما أريد أن يطعمون እኔንም ደግሞ እንዲመግቡኝም አልፈልግም። إن الله هو الرزاق ذو القوة المتين ጌታ አላህ Subhanahu Wa Ta'ala እሱ ነው الرزاق ሲሳይን የሚሰጥ የሆነ ጌታ፣ ذو القوة የብርቱ ኃይል ባለቤት የሆነ፣ ذو القوة المتين የብርቱ ኃይል ባለቤት የሆነ ጌታ አላህ Subhanahu Wa Ta'ala ማለት እሱ ነው። እቺ አያ በጣም ትልቅን ነገርን በውስጧ ይዛለች። ኢብኑ ከሲር ረሒመሁላህ ተዓላ ምን ይላል? ومعنى الآية أنه تعالى خلق العباد ليعبدوه وحده لا شريك له فمن أطاعه جازه أتم الجزاء ومن عصاه عذبه أشد العذاب وأخبر أنه غير محتاج إليهم بل هم الفقراء إليه في جميع أحوالهم فهو خالقهم ورازقهم. ابن كثير رحمه الله تعالى በተፍሲራቸው ላይ ይላሉ። ተፍሲር ኢብኑ ከሲር ማለት በጣም ትልቅ ኪታብ ነው። በጣም ጥሩ ኪታብ ነው። ቀለል ያለ ነው። መካከለኛ የሆነ ኪታብ ነው። አጭርም አይደለም፣ በጣም ረጅም። በተለይ ደግሞ አንዳንድ ዑለማዎች ተፍሲር ኢብኑ ከሲር አሳጥሮታል። منهم አሕመድ ሻኪር ዑምር ተፍሲር የሚባል በጣም ጥሩ ከሙኽተሰራት ውስጥ ጥሩ የኢብኑ ከሲር ሙኽተሰራት ውስጥ ያኒ ዑለማዎች اختصار ካደረጉ ጥሩ ኪታብ ከሚባሉ ዑምሩ ተፍሲር የሚባለው የሼክ አሕመድ ሻኪር ነው። ጥሩ ኪታብ ነው። ኢብኑ ከሲርን አሳጥሮት አሳኒዶችን ሐዝፍ አድርጎት ጥሩ አድርጎ አሳጥሮ ያስቀመጠ ኪታብ ነው። ይህን ኪታብ በምንችል ከሆነ ገዝተን ማንበብ አለብን። ከሱ ደግሞ የበለጠ አጠር ያለ የሚባለው ተፍሲር ሳዕዲ ነው። ባለፈው የነገርኳችሁ ኪታብ ማለት ነው። ተፍሲር ሳዕዲ ተይሲር ከሪም አርረሕማን ፊ ተይሲር ከላም አልመናን የሚለው የኢማም ሳዕዲ ኪታብ ነው፣ ተፍሲራቸው ማለት ነው። ኢብኑ ከሲር በዚህ ኪታባቸው ላይ ተፍሲር ኢብኑ ከሲር ለምን ይላሉ? ومعنى الآية የአንቀጿ ትርጉማ የተፈለገበት أنه እሱ تعالى የበላይ ሆኖ ጌታ خلق العباد ፍጡራኖቹን ፈጥሯል፣ ليعبدوه እንዲያመልኩት وحده አንድ አድርጎ ነጥሎ በዒባዳ لا شريك له በሱ ምንም ነገር ሳያጋሩ። فمن أطاعه ይህን ትእዛዝ የተከተለ ሰው ይህን ትእዛዝ የያዘ ሰው جازاه أتم الجزاء ሙሉ የሆነ ጀዛን ምንዳን ይሰጣቸዋል። ومن عصاه ያስተባበልና ትእዛዙን አላነሳም ያለ ደግሞ عذبه أشد العذاب ይቀጣዋል አሳማሚ የሆነ ቅጣትን። وأخبر ተናገረ ነግሯል ጌታ አላህ ተዓላ أنه እሱ غير محتاج إليهم አላህ ተዓላ ጅንና እንስሶች ከነሱ ምንም የሚፈልገው ነገር የለም። بل هم الفقراء إليه እነሱ ናቸው በተቃራኒ የሱን እገዛን የሱን ከሱ ሲሳይ የሚጠብቁት ማለት ነው። في جميع أحوالهم በሁሉም ሁኔታቸው ላይ فهو خالقهم ورازقهم ጌታ አላህ ተዓላ እነሱን የፈጠረ ጌታ ነው፣ ሲሳይም ደግሞ እነሱ የሚሰጥ የሆነ ጌታ ነው ብሎ ይናገራል። ይህም በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። كما رواه الإمام أحمد والترمذي وابن ماجه من حديث أبي هريرة رضي الله تعالى عنه ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። قال الله تعالى አላህ ተዓላ እንዲህ አለ፣ يا ابن آدم تفرغ لعبادتي أملأ صدرك غنى وأسد فقرك وإن لم تفعل ملأت صدرك شغلا ولم أسد فقرك. هذا الحديث رواه ابن ماجه وإمام أحمد والترمذي، وقال الترمذي غريب حسن وصححه الألباني رحمه الله تعالى. በዚህ ሐዲስ መሰረት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ አልቁድሲ ሲነግሩ አላህ ተዓላ እንዲህ አለ ይላሉ። አንተ የአደም ልጅ ወይ አንተ የአደም ዘር ወይ አሉ። ተፈረቅ ለዒባደቲ ለኔ ዒባዳ ላይ ብቻ ሁን ተነጠል አሉት። ዒባዳ ላይ ተነጠል፣ አምልኮት ለኔ ብቻ አድርግ። አምለኡ ሰድረከ ጊና ያንተን ደረትህን ውስጥክን በሀብት ሞለዋለሁ። ወአሱዱ ፈቅረከ ያንተን ድህነትን ደግሞ እዘጋልሃለሁ። ወኢን ለም ተፍዐል ማታረክ ከሆነ መላእቱ ሰድረከ ሹግላ ያንተን ደረትህን ውስጥክን በተለያየ ነገር እሞላዋለሁ። ሹግል ሰዎችን busy የሚያደርግ ነገር። ولم أسد فقرك ያንተን ድህነትን ደግሞ አልዘጋብህም። በዚህ ሐዲስ ታዲያ ይህ ሐዲስ የሚያሳየው ዒባዳን ለአላህ ብቻ ነጥሎ ማሳየት በጣም ትልቅን አጅር እንደምናገኝ ነው። ትልቅ ነገርን እንደምናገኝ ነው። ጠይብ ከነዚህ አንቀጾች ምን የምንጠቀመው? አንደኛው አላህ ተዓላ ሰዎችንም ሆነ አጋንንቶችንም የፈጠረው ለዒባዳ ብቻ እንደሆነ እንረዳለን። የተፈጠርንበት ትልቁ ዓላማ ለዛ ነው። ወማ ኸለቅቱ ልጅነ ወልኢንስ የተፈጠረበት ዓላማን አልፈጠርኩም ይላል። የተፈጠረበት ሰውም ሁን ጅን ለምንድን ነው? ዒባዳን አላህ ተዓላ አምልኮትን ነጥሎ አላህን ብቻ እንዲያመልኩ ነው። ሌላኛው ደግሞ ከዚህ የምንረዳው ጅኖችና ሰዎች አምልኮትን አይገባቸውም። ለምን? እነሱ ራሱ የተፈጠሩ ስለሆነ ማለት ነው። እኛ ማምለክ ደግሞ ያለብን ምንድን ነው? አምላክን ነው እንጂ የተፈጠረ ነገር አይደለም። ኻሊቅን ነው እንጂ መኽሉቅን አይደለም። ሌላ ደግሞ ከዚህ የምንረዳው ዒባዳ ምን እንደሆነ ቀደም የነገርኳችሁ የኢብኑ ተይሚያ ረሒመሁላህ ተዓላ ንግግር አለ። ሌላኛው ከዚህ ቻ የምንረዳው ሲሳይን የሚሰጠው ጌታ አላህ ሱብሓነሁ ወተዓላ ብቻ ነው። ኢዘን ሲሳይን አላህ የሚሰጥ ከሆነ ሲሳይ መጠየቅ ያለብን ከማን ነው? ከሱ ብቻ ነው ማለት ነው። ከሱ ብቻ ነው። ሌላኛው ደግሞ ከዚህ የምንረዳው ኢነላሁ ሁወ ረዛቁ ዙል ቁወቲ ልመቲን፣ እዚህ ጋር የተለያየ እስሙ ረዛቅ እስባት እናደርግለታለን። አላህ ተዓላ ረዛቅ እንደሆነ ዙል ቁወቲ ልመቲን የብርቱ ኃይል ባለቤት እንደሆነም ከዚችኛው ቁርአን አያ እንረዳለን ማለት ነው። በመቀጠል ሼኹ ምን አሉ? ወቀውሉ ሱብሓን እንደዛ ደግሞ የአላህ ተዓላ ቃል ነው። ያ አዩሃ ናስ اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون። እቺ ሱራ እቺኛው አያ አንቀጽ የምትገኘው ሱረቱል በቀራ ላይ ነው። ለዛ ነው ዑለማዎች ሲናገሩ መጀመሪያ ላይ ከቁርአን የመጀመሪያው ትእዛዝ የመጣው ይሄ ነው። ትእዛዝ የመጣው መጀመሪያ ከፋቲሃ ጀምሮ ስንቀ የመጀመሪያው ትእዛዝ የመጣው ይሄ ነው። ከ21 እስከ 22 ያለው በዚህኛው ቁርአን አያ ላይ አላህ Subhanahu Wa Ta'ala ይላል ያ አዩሃ الناس። አሁን ኺጣቡ ሁሉንም ሰው ነው የተፈለገበት። ሁሉም ሰው ያ አዩሃ الناس እናንተ ሰዎች ሆይ ይላል አላህ Subhanahu Wa Ta'ala اعبدوا ربكم اعبدوا ربكم ጌታችሁን አላህ Subhanahu Wa Ta'ala አምልኩት፣ በዒባዳ እሱን ነጥሉት። ያ አዩሃ الناس እናንተ ሰዎች ሆይ اعبدوا ربكم ጌታችሁን አላህ Subhanahu Wa Ta'ala በዒባዳ ነጥሉት። ለምን እዚህ ጋር ዒላው ነው፣ ሰበቡን እየነገረን ነው። ይሄ ትልቅ የሆነ የቁርአን ሒክማ ነው። ያ ጌታ እኮ አላህ አንተ እሱን ብቻ ተገዙ የተባላችሁ ጌታ እኮ አለዚ እሱ ነው ኸለቀኩም እናንተን የፈጠረው ጌታ፣ ኸለቀኩም እናንተን የፈጠረ ጌታ ነው። ወለዚነ ሚን ቀብሊኩም ከእናንተ ፊት የነበሩ ሰዎችም ደግሞ የፈጠረ ጌታ ነው። ለምን ለዓለኩም ተተቁን ጌታን አላህ Subhanahu Wa Ta'ala እንድትፈሩ ዘንዳ ይከጀላል። ለዓል እዚህ ጋር የተባለው ያኒ ይከጀላል፣ ያኒ በእርግጥ ማለት ነው። ለዓለኩም ተተቁን ጌታን አላህ Subhanahu እንድትፈሩ ዘንዳ እናንተ ጌታችሁን አላህ Subhanahu Wa Ta'ala የምታመልኩ ከሆነ ያ ጌታ እናንተንም ከእናንተ ፊት የነበሩ ሰዎችም የፈጠረው እሱ የምታመልኩ ከሆነ በእርግጥ ትክክለኛ የሆነ ተቅዋን ታገኛላችሁ ማለት ነው። ከዛ በኋላ ደግሞ ይሄ ጌታ አላህ ተዓላ ተገዙኝ ያለው ጌታ ለኛ የዋለው ጸጋ በጣም ብዙ እንደሆነ ይነግረናል። እሱ ጌታ ማለት الذي جعل لكم الأرض فراشا እሱ ማለት አላህ Subhanahu Wa Ta'ala እናንተ እኮ ምድርን ያነጠፈ ጌታ ነው። እንደ ምንጣፍ ያደረገላችሁ ጌታ ነው። ወሰማአ ቢናአ ሰማይን ደግሞ እንደ ጥላ ያደረገላችሁ ጌታ ነው። ወአንዘለ ያወረደ ነው። ሚነ ሰማይ ከሰማይ ሚነ ሰማይ ከተባለ ከዳመና ነው መቼስ ውሃ የሚወርደው ከላይ መሆኑን ብቻ ለማሳየት። ወአንዘለ ሚነ ሰማይ ከሰማይ ውሃን ያወረደላችሁ ጌታ ነው። ማአን ውሃን ፈአኽረጀ ቢሂ ለእናንተ ደግሞ አወጣላችሁ ሚነ ሰመራቲ የተለያዩ ቡቃያዎችን የተለያዩ ፍራፍሬዎችን ርዝቀን ለኩም ለእናንተ ሲሳይ እንዲሆን ዘንዳ። ኢዘን ይሄ ጌታ አላህ Subhanahu Wa Ta'ala ምድር እንደ ፍራሽ ያነጠፈው ጌታ፣ ሰማይን ደግሞ እንደ ጥላ ያደረገው ጌታ፣ ከሰማይ ደግሞ ውሃን ያወጣው ጌታ ያወረደው ጌታ፣ በዛ ውሃ ደግሞ የተለያዩ ሲሳይን የተለያዩ ቡቃያዎችን ያወጣው ጌታ እሱ ምንድነው? አምልኮት የሚገባው። ለዛ ነው ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን። ፈላ ተጅዐሉ እንዳታደርጉ እንዳትይዙ፣ አንዳደን ቢጤን፣ ወአንቱም ተዕለሙ እናንተ እያወቃችሁ ይሄን ነገር የፈጠረው ጌታ አላህ እንደሆነ እያወቃችሁ፣ ሲሳይን የሚሰጠው ጌታ አላህ Subhanahu Wa Ta'ala ብቻ እንደሆነ እያወቃችሁ፣ የሚፈጥረው ጌታ አላህ Subhanahu Wa Ta'ala ብቻ እንደሆነ እያወቃችሁ ሌላ ነገር እንዳታመልኩ እያለ አላህ Subhanahu Wa Ta'ala። ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን የምታውቁ ሆናችሁ በአላህ ላይ ባለንጣዎችን እንዳታደርጉ ይላል አላህ Subhanahu Wa Ta'ala። ይሄ በጣም ትልቅ አንቀጽ ነው። አንቀጹ ላይ የምታዩ ከሆነ አላህ Subhanahu Wa Ta'ala ተውሂድ ሩቡብያን ጠቀሰና ከዛ ተውሂድ ኡሉሂያን እንደሚያዝ ነገረን። ተውሂድ ሩቡብያ ወደፊት ኢንሻአላህ እናየዋለን። ተውሂድ ሩቡብያ ማለት ይሄ ምድር የፈጠረ ሲሳይን የሚሰጠው የሚገለው የሚያነሳው አላህ Subhanahu ብቻ መሆኑ ማመን ነው።
ኡሉሂያ ደግሞ የሚባለው አምልኮት ለአላህ ተዓላ ብቻ መነጠል ነው። እነዛ ሙሽሪኮች በረሱል ጊዜ የነበሩ ሙሽሪኮች ይህ ነገር ያውቁ ነበር። ولئن سألتهم من خلق السماوات ليقولن الله ነበር የሚሉት። ምድርና ሰማይን የፈጠሩት እኮ አላህ ነው ይላሉ። እዚህ ጋር ተውሂድ ሩቡብያን በትክክል ያረጋገጠ ሰው ተውሂድ ኡሉሂያን እንዲያረጋግጥ ያደርገዋል። ምድርና ሰማይን አላህ ነው የፈጠረው የሚለው የሚያምን ሰው በትክክል ሰማይን የፈጠረው አላህ ነው ብሎ የሚያምን ሰው ያን ነገር ካመነ ግዴታ ያን የፈጠረውን ጌታ ማምለክ አለበት። ወዴት ይወስደዋል? ወደ ተውሂድ አልኡሉሂያ ይወስደዋል። ወደ ተውሂድ አልኡሉሂያ ይወስደዋል ማለት ነው። ይሄ ትልቅ የሆነ ምንድነው አንቀጽ ነው። ከዚህኛው አንቀጽ በጣም ብዙ ነገር ልንረዳ እንችላለን። አንደኛው አልዒናየቱ ቢልዒባዳ አምልኮትን በዛ ነገር ላይ መጨነቅ እንዳለብን። ሌላኛው ደግሞ ምድርን፣ ሰማይን፣ ውሃን ይህን ሁሉ ምድርን እንደ ፍራሽ ያነጠፈው ጌታ፣ ሰማይን እንደ ጣራ ያደረገልን ጌታ፣ ውሃን ደግሞ ከሰማይ ያወረደልን ጌታ፣ ይህን ሁሉ ያደረገው ጌታ አላህ Subhanahu Wa Ta'ala ብቻ ነው። ሌላ ሰው ምንም ሊያደርግ አይችልም። ሶስተኛው ነጥብ ከዚህ የምንረዳው ምንድነው? الإقرار بتوحيد الربوبية مستلزم لإقرار توحيد الألوهية። ተውሂድ ሩቡብያን ያረጋገጠ ሰው በትክክል ያመነ ሰው ተውሂድ ኡሉሂያን እንዲያምኑና እንዲያረጋግጥ ያደርገዋል። ለዛ አላህ ተዓላ اعبدوا ربكم አለ። ኢዘን ይሄን የፈጠረውን ጌታን አምልኩ እያለ ነው። اعبدوا ربكم እያለ ነው። ይሄ ተውሂድ ኡሉሂያ ነው። ሌላኛው ደግሞ አምልኮት ሁሉ የሚገባው ለአላህ Subhanahu Wa Ta'ala ብቻ ነው። አምልኮት የሚገባው ለአላህ Subhanahu Wa Ta'ala ብቻ ነው። ሌላኛው ከዚህች አያ የምንረዳው አላህ Subhanahu Wa Ta'ala هو الخالق وحده፣ እሱ አላህ ተዓላ ብቸኛ የሆነ ፈጣሪ እንደሆነ ማለት ነው። ሌላኛው ደግሞ ከዚህች ቁርአን አያ የምንረዳው የቁርአን አካሄድ ጠሪቁል ቁርአን የሆነ ሁክምን የሆነ ፍርድን ይነግረንና ታዕሊል ያደርገዋል። በብዛት ምክንያቶችን ይጠቅሳል። ለምሳሌ አላህን ተገዙ አለ። ከዛ በኋላ አላህ ማለት እኮ እንዲያደረገላችሁ እንደዚህ ነው። የበለጠ ምን እያብራራው ነው የሚሄደው። ሌላኛው ከዚህ የምንረዳው አላህ Subhanahu Wa Ta'ala የሱ እዝነት በጣም ሰፋ የሱ ረህመት በጣም ሰፊ እንደሆነ ነው። ይህን ሁሉ ያደረገልን ጌታ እንደሆነ ነው። ዝናብን አወረደልን፣ ሰማይን ደግሞ እንደ ጣራ ያደረገልን፣ ይህን ሁሉ ያደረገልን ነገር ነው። ሌላኛውና የመጨረሻው ከአላህ ውጪ ያለ ነገር ማምለክ የለብንም። የተለያየ ባላንጣዎችን ማምጣት የለብንም። ለዛ ነው ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን እንዳለው ማለት ነው። ሼኽ ኢብኑ ባዝ ረሒመሁላህ በመቀጠል ይላሉ ይሄኛውን አምልኮት የሚገባው ጌታ አላህ ብቻ እንደሆነ የሚያሳዩ የቁርአን አንቀጾችን ካመጡ በኋላ አልኢላሁል ሐቅ ብሎ ነበር መጀመሪያ የተናገሩት። ከዛ ደግሞ ሌላ ነገር መግለጽ ፈለጉ። በመቀጠል ምን አሉ? ሌላ ነገር ሲነግሩልን ወቀድ አርሰለ አላሁ ሩሱለ ወአንዘለ ልኩቱበ፣ ጌታ አላህ ተዓላ በእርግጥ ነቢያቶችን ልከዋል። ወአንዘለ ኩቱብ መጽሐፎችም ደግሞ አውርዷል። ለምን? ሊበያኒ ሀዘ الحق ወዳዕወት ኢለይ፣ ለማብራራትና ለመግለጽ ነው። ይሄኛው እውነትን የትኛው እውነት? አምልኮት የሚገባው አላህ ብቻ እንደሆነ። ሱብሃንአላህ። አንድ ሰው እኮ አላህ ብቻ የሚገዛ እኮ ለራሱ ነው ጥቅሙ። ቀደም እንዳልነው ما أريد منهم من رزق وما أريد منهم أن يطعمون ይላል አላህ Subhanahu Wa Ta'ala። ለዚህ ነው አላህ Subhanahu Wa Ta'ala ታዲያ ነቢያቶችንም የላከው መጽሐፎችንም ያወረደው ሊበያኒ هذا الحق والدعوة إليه፣ ይሄን ነገር እውነትን ነገር ለማብራራትና ወደሱ ለመጣራት ነው። والتحذير مما يضاده፣ ይሄን ደግሞ የሚቃረን ነገርን ለማስጠንቀቅ ነው። كما قال تعالى አላህ Subhanahu Wa Ta'ala እንዳለው ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥ በሁሉም ህዝቦች ውስጥ ነቢያቶችን ልከናል። أن اعبدوا الله ጌታን አላህ እንዲያመልኩ ዘንዳ፣ واجتنبوا الطاغوت ጣጉት የሚባል ነገር ሁሉ እንዲርቁ ዘንዳ። ለዚህ ነው አላህ Subhanahu Wa Ta'ala ነቢያቶችንም የላከው መጽሐፎችንም ያወረደው ማለት ነው። ከዚህኛው አንቀጽ የምንረዳው አላህ Subhanahu Wa Ta'ala በሁሉም ህዝቦች ውስጥ መልእክተኛ እንደላከ ነው። የነሱ ጥሪያቸው ደግሞ ዋነኛው ትልቁ ነገር አን ይዕቡዱላህ ጌታን በብቸኝነት ተገዙ የሚል ነው። ወጅተኒቡ ጣጉት ከአላህ ውጭ ነገር ሁሉ እንዲርቁ ነው። ጣዖት كل ما يعبد من دون الله፣ ከአላህ ውጭ የሚመለኩት ነገር ሁሉም ጣዖት ይባላል። ሼክም ራሱ ቢባል፣ አውልያም ራሱ ቢባል፣ መላኢካ ቢባልም ራሱ ሰዎች እኛ ለምሳሌ ሀገራችን ላይ ካፊሮች የተለያየ መላኢካዎችን ሲያመልኩ አንዴ ገብርኤል፣ አንዴ ማርያም፣ አንዴ ኢየሱስ እያሉ ሲያመልኩ አረ ምን አይነት ነገር ነው ሌላ ነገር የሚያመልኩት ምናምን ብሎ ያወራሉ። ግን ተመልሶ ራሳቸውን አይጠይቁም። ስንት ሰው ነው በጎረቤት እኛ ዙሪያ ያሉት የተለያየ ሀገር ላይ ምን ያደርጋሉ? ጅን የሚያመልክ አለ፣ ለጀበና የሚሰግድ አለ፣ ለአውሊያ እያለ ሄዶ በግ የሚያርድ አለ። ስንት ነገር አለ። ይሄ ሁሉ ጣዖት ይባላል። ይሄም ራሱ ጣዖት ይባላል። ወጅተኒቡ ጣዖት ይሄ ነው ማለት ነው። ከዚህ አያ የምንረዳው አንደኛ ነገር አላህ ተዓላ በሁሉም ህዝቦች ውስጥ መልእክተኛው እንደላከ፣ ያ ደግሞ የሁሉም ነቢያቶች ጥሪ ደግሞ ምንድነው? ጌታን በዒባዳ እንዲነጥሉና ካላህ ውጭ ነገር ሁሉ እንዲርቁ ነው። وقال تعالى አላህ ተዓላ እንዲህ አለ፣ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። وما أرسلنا አላክንም አለ من قبلك ካንተ በፊት የነበሩት ሰዎች ላይ من رسول መልእክተኛን إلا نوحي إليه ወደ እነሱ መልእክትን ብናስተላልፍ ወሕይን ብናወርድ እንጂ። ምንድነው እሱ ወሕዩ? أنه لا إله إلا أنا فاعبدون፣ እነሆ ነገሩ እኔም ብቻ لا إله إلا الله አምልኮት የሚገባው እኔ ብቻ ነው። أي لا معبود بحق إلا الله፣ በእውነት አምልኮት የሚገባው አላህ ተዓላ ብቻ ነው። ከዚህ ከሱ ውጪ አምልኮት የሚገባው ማንም አካል የለም ማለት ነው። ይሄ ደግሞ አሁንም ከዚህኛው አያ ከቀደሙ ጋር ይመሳሰላል። አላህ Subhanahu Wa Ta'ala በሁሉም ነቢያቶችም የላከው፣ አላህ Subhanahu Wa Ta'ala በሁሉም ህዝቦች ነቢያቶችን የላከው ይሄ ነገር እንዲያስተምሩ ነው። ጥሪያቸውን በዚህ እንዲጀምሩ ነው። አዳምጪ አንቺ። ነቢያቶች ጥሪያቸውን የጀመሩት በተውሂድ ነው። ሱብሃንአላህ። የተላኩባቸው ህዝቦች የተለያየ አህዋል ነበረባቸው። አዳምጥ በደንብ። አላህ ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። አላክንም ይላል አላህ ሱብሓነሁ ሚን ቀብሊከ ካንተ በፊት የነበሩ ነቢያቶች ውስጥ አንተ ነብይ ወይ አዳምጥ፣ ወእነሱ ኑህ ወሕይን ብናወርድ እንጂ أنه ነገሩ لا إله إلا أنا فاعبدون أي لا معبود بحق إلا الله፣ አላህ ሱብሓነሁ ወተዓላ በዒባዳ ብቻ ነጥሉ ነበር የሚሉት ሁሉም ነቢያቶች ሲመጡ ማለት ነው። እነዛ ነቢያቶች የተለያየ አገር ላይ ሲላኩ የነዛ ሰው ህዝቦች የተለያየ አህዋል ነበራቸው። በዝሙት የሚታወቁ ህዝቦች ነበሩ። ቀውም ሉጥ ወንድ ከወንድ ጋር የሚተኛ ማለት ነው። በዚህ የሚታወቁ ነበረ። ሚዛንን የሚያጎድሉ ህዝቦች ነበሩ። ወንጀል የሚሰሩ ሰዎች ነበሩ። ሴቶችን ከነ ህይወታ የሚቀብሩ ህዝቦች ነበሩ። እነዚህ ሁሉ አህዋል ችግር እያለባቸው ግን ጥሪያቸውን የጀመሩት በምን ነበረ? አላህን ብቻ ተገዙ፣ ተውሂድን አረጋግጡ፣ ተውሂድን ያዙ፣ ከሽርክ ራቁ ነበር ጥሪያቸው መጀመሪያ ማለት ነው። ከዛ በኋላ ተውሂድን ካረጋገጡ በኋላ ነው የቀረው ወንጀል የሚነገራቸው፣ ከሌላ ከቀረው ወንጀል እንዲርቁ የሚነገራቸው ማለት ነው። ሱብሃንአላህ። ይሄ ሁሌም ትልቅ የሆነ መንሀጁ አልአንቢያ ፊ ዳዕወቲ ኢለላህ ማለት ይሄ ነው። የነቢያቶች አካሄድ፣ የነቢያቶች መንገድ፣ ወደ አላህ ተዓላ የሚጣሩበት መንገድ አካሄዳቸው ይሄ ነበረ። ምንን መጀመሪያ ተውሂድን ለማረጋገጥ መጀመሪያ ተውሂድን በማስተማር ጥሪያቸው የሚጀምሩት ማለት ነው። የሐዲስ ሙዓዝ ብን ጀበል ይመጣል። حق الله العباد أن يعبدوه ولا أن يعبدوه ولا يشركوا به شيئا የሚለው አላህ ሰዎች ላይ ያለው መብት ምንድነው? እሱም በዒባዳ ብቻ እንዲነጥሉ ነው። በሌላ ሐዲስ ደግሞ ሐዲስ ሙዓዝ ራሱ ወደ የመን ሲልኩት إنك تأتي قوما من أهل الكتاب فليكن أول ما تدعوهم شهادة لا إله إلا الله الحديث። ታዲያ ሁሉም ዱዓቶች ይሄን ነገር መከተል አለባቸው። ሐታ የተለያየ ሀገር በተለያዩ በፖለቲካ ራሱ ወይ ሀገር ቢበላሽም ራሱ ወንጀል ቢበዛም ራሱ ዝሙት ቢበዛም ራሱ ከዛም አልፎ ደግሞ ህዝቦች በተለያየ ጎሳ ቢጣሉና በጎሳ ተለያይቶ አንዱ ጎሳ አንዱን ጎሳ የሚገልም ራሱ ቢሆን መጀመሪያ ጥሪን እኛ መጀመሪያ ያለብን ከተውሂድ ነው። ወላሂ ወቢላሂ ወተላሂ ህዝቦች ተውሂድ የሚያረጋግጡ ከሆነ ይሄ ችግር ሁሉ ይቀረፋል። አዳምጡ። ይሄን ማያውቁ ያ ኢኽዋን ሙፍሲዲን፣ ይሄን ማያውቁ ወይም ደግሞ እያወቁ ዝም የሚሉት የስልጣን ጥም ያለባቸው ኢኽዋን ሙስሊሚን ይሄን ነገር አይከተሉም። ብሎ ብሎም አገሩ ላይ በግልጽ ሽርክ እየታየ፣ ቢድዓ እየታየ፣ ኹራፋት እየታየ እንደምንም አይቆጥሩትም። ወደ ስልጣን ይጣራሉ። መጅልስ እንዲሆነ በዚህ ገባ በዚህ ወጣ፣ ቦታውን እንያዝ፣ ድምጻችን ይሰማ አይሰማ፣ እንደመር አንደመር አንቀነስ እያሉ ሱብሃነ ረቢ የታለ የነቢያቶች ዳዕዋ? መንሀጁል አንቢያ ፊ ዳዕወቲ ኢለላህ የት ገባ? በእርግጠኛ ወደ እስልምና የምንጣራ የምንል ከሆነ፣ በእርግጠኛ ህዝቦችን ወደ ቁርአን እንጠራለን የምንል ከሆነ፣ በእርግጠኛ ህዝቦች ወደ ሱና እንጠራለን የምንል ከሆነ የታለ የእነሱ ቁርአንና ሐዲስ መከተል ይገባ። እስኪ ረሱል ታሪክ እንመልከት። መዲና ሲሄዱ እኮ ለ200 ዓመት ሙሉ ሲዋጉ የነበሩ ሰዎች ነበሩ፣ ቀባይሎች ነበሩ፣ ዖዝና ኸዝረጅ የሚባሉት። እነዚህ ትላልቅ ጎሳዎች ለብዙ ዓመት ነበር የተጋደሉት። ረሱል ሰለላሁ ዐለይሂ ወሰለም ግን መጀመሪያ ምን አደረጉ? የተለያየ ሰሃቦችን ላኩ ከሳቸው በፊት ዳዕዋ እንዲያደርጉላቸው፣ ቁርአን እንዲያስቀሯቸው፣ ወደ ተውሂድ እንዲጠሯቸው። ረሱል ሰለላሁ ዐለይሂ ወሰለም ወደ ተውሂድ ጠሯቸው፣ አንድ ያደረጓቸው በተውሂድ ላይ። ሱብሃንአላህ ተመልከት ያ አኺ፣ ሙሐመድ ብን አብዱል ወሃብ ረሂመሁላሁ ተዓላ ዳዕዋውን ሲጀምር እንዴት ነበር የጀመረው? በዛን ሰዓት ብዙ ነገሮች ነበሩ። በጎሳ ተከፋፍሎ ነበር። ሱብሃንአላህ ብዙ ዑለማዎች እንደነገሩን አንድ ሰው ለሐጅ ራሱ በሰላም ሄዶ በሰላም መመለስ አይችልም። መንገድ ላይ ይገደላል። ዘራፊ ነበረ፣ ይገሉት ነበረ። በታሪክ እንደመጣው አንድ ዓሊም ትልቅ ዓሊም ነበረ። በጎሳ ስለጣሉ አገሩም ተውሂድም ስላሌለ ኹራፋት ብቻ ስለሆነ መንገድ ላይ ያዙትና ባሪያ ያደረጉት። ይሄ የታወቀ ነው። መሐመድ አብዱል ወሃብ ይህ ሁሉ ችግር መጀመሪያ በተውሂድ ከፈተው። ሁሉም ተውሂዱን ከያዘ በኋላ በዘር መከፋፈል፣ በሀገር መከፋፈል፣ የተለያየ ወንጀል ሁሉ እየቀነሰ መጣ። እሱን ተውት፣ የሙሐመድ አብዱል ወሃብን የረሱል ሰለላሁ ዐለይሂ ወሰለምን ተመልከቱ። ረሱሉና ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ ያሉ መካ ላይ ነበሩ። ብዙ ወንጀል ነበር። ምን አይነት ወንጀል ነበረ? ሴት ልጅ ትቀበር ነበር። ዝሙት ተስፋፍቶ ነበር። ጭፈራ ተስፋፍቶ ነበር። አንዱ አንዱን ይበድል ነበር። ጠንካራው ደካማን ይበድል ነበር። ረሱል ሰለላሁ ዐለይሂ ወሰለም ግን ይህ ሁሉ ወንጀል እያዩ ምን ነበር መጀመሪያ ያሉት? ህዝቦቹን ሰብስበው ወአንዚር አሺረተከ አልአቅረቢን ሲባሉ ሰፋ ተራራ ላይ ወጥቶ ምን ነበር ያሉት? ተጣሩ። ሁሉንም ህዝቦችን ጎሳቸውን ሁሉ ጠርቶ አላህ Subhanahu Wa Ta'ala በዒባዳ ነጥሉ አሏቸው። ይሄ የታወቀ ነው። ኢዘን ይሄም ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ይሄ ትልቅ ነገር ነው። አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ ይሄ በጣም ትልቅ ነገር ነው። የነቢያቶች መንሃጅ አካሄዳቸው ዳዕዋ ላይ ይሄ ነበር። ተመልከት፣ አዳምጥ፣ ተከተል። ከዚህ ውጪ ወደ ሌላ ነገር የሚጠራ ሰው ካገኘ እንዳትከተለው። በዚህ ሰው ብር የሚሰበስብ ከሆነ እንዳትሰጠው። ዝም ብሎ እሱ አገር ግማሹ አሜሪካ ይቀመጣል፣ ግማሹ ሳውዲ አረቢያ ይቀመጣል። አገር ላይ ደግሞ ሰውን ያፋጃል። ድምጻችን ይሰማ ምን ይሁን እያለ ህዝቡን ያፋጃል። ያ ሱብሃንአላህ፣ መቼ ነው እናንተ የሚገባችሁ? መቼ ነው የምትነቃው? መቼ ነው የምትነቂው? አንቺ ከእንቅልፍሽ ተኝተሻል እኮ። በሱመያ ስም ይጠሩሻል፣ ከዛ ያስጨፈጭፉሻል፣ ያስደፍሩሻል፣ ያስገድሉሻል፣ ያስደበድቡሻል። ከዛ በኋላ ልክ አንቺ ሐቅን አውቀሽ ደግሞ ዞር ስትይ እቺ ሙናፊቃ ብሎ ስም ይለጥፉልሻል። ያ ሱብሃንአላህ፣ እነዛ ኢኽዋን ሙስሊሚን መቼም አላህ አይወፍቃቸው። ወላሁ ሙስተዓን። በመቀጠል የጠቀሰው የቁርአን አያ وقال عز وجل كتاب أحكمت آياته ثم فصلت من لدن حكيم خبير ألا تعبدوا إلا الله إني لكم منه نذير مبين። كتاب أحكمت آياته እነሆ ያ ቁርአን ኪታብ ያ ቁርአን ማለት ነው መጽሐፍ። أحكمت በጥንካሬ የተሰካካ ነው። آياته የእሱ አንቀጾች፣ ثم فصلت ከዛ በኋላ የተብራራ ነው፣ የተዘረዘረ ነው። من لدن حكيم خبير ከሱ ዘንዳ ሐኪም ጥበበኛ የሆነ ጌታ፣ ኸቢር ውስጥ አዋቂ የሆነ ጌታ። ይሄ ቁርአን የወረደው በጥበብ የተገጣጠመው አንቀጾቿ የተገጣጠመው የወረደውም ደግሞ ከአላህ Subhanahu Wa Ta'ala ዘንዳ የሆነው ያ ጌታ ሐኪም ጥበበኛ የሆነ ኸቢር ውስጥ አዋቂ የሆነ ጌታ ነው። እነሆ እና ምን እናድርግ? አላ ተዕቡዱ ኢላላህ አላህ Subhanahu Wa Ta'ala እንጂ ሌላ ነገር እንዳታመልኩ። ኢኒ ለኩም ሚንሁ ነዚሩን ወበሺር ኢኒ ለኩም እኔ ለእናንተ ሚንሁ ከዛ ነዚሩን አስጠንቃቂ ነኝ፣ ወበሺር አበሳሪ ነኝ። ኢዘን ይሄ ከዚህ ቁርአን አያ የምንረዳው ምንድነው? አምልኮት የሚገባው አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ነቢያቶች የሚመጡትም ለዚህ ነው። ከዛ በኋላ ሌላ ነገር የሚናገሩት። ታዲያ በመቀጠል ይላሉ ሼክ ኢብኑ ባዝ ረሂመሁላሁ ተዓላ ወሐቂቀቱ هذه العبادة እችኛውን የጠቀስነው ዒባዳ የእሷ ትክክለኛ ዒባዳ የሚባለው መገለጫዋ ይሄ እቺ ዒባዳ አላህ Subhanahu Wa Ta'ala ቀደም እንዳለው ነቢያቶችን ሁሉ የላከበት መጽሐፎችን ሁሉ ያወረደበት አምልኮት ለሱ ብቻ እንደሚገባው ያየነበት እችኛዋ ዒባዳ በዚህ ዒባዳ አላህ መነጠል አለብን ያልነው ዒባዳ هي እሷ ናት إفراد الله سبحانه بجميع ما تعبد العباد به من دعاء وخوف ورجاء وصلاة وصوم وذبح ونذر وغير ذلك من أنواع العبادة على وجه الخضوع له والرغبة والرهبة مع كمال الحب له سبحانه والذل لعظمته. እችኛው ዒባዳ ትክክለኛ የእሷ ዒባዳ ያልነው መገለጫዋ ትክክለኛ ዒባዳ ምንድነው? هي እሷ ናት ኢፍራዱላህ ጌታን አላህ Subhanahu Wa Ta'ala መነጠል ነው። سبحانه ጥራት የተገባው የሆነ ጌታ ቢጀሚዕ በሁሉም ማ ተዓበደ አልዒባዱ ባሮቹ አምልኮት ያረጉበት የሆነ ነገር ላይ ሚን ዱዓኢን በዱዓ ዱዓም ዒባዳ ነው። ይሄ በሐዲስ መጥቷል። ዱዓ ሁወ العبادة ብሏል። ወኸውፊን ፍራቻ፣ ኸውፍ ፍራቻ ነው። ኸውፍ ፍራቻ ነው። ወረጃኢን መከጀል፣ እኛ የምንከጀለው አላህ Subhanahu Wa Ta'ala ብቻ ነው። ወሰላትን ምንሰግደው ሰላትም፣ ወሶሚን ምንጾመው ጾምም፣ ወዘብሕን እርድም ራሱ፣ ወነዝሪን ስለትም ራሱ እነዚህ ሁሉ ዒባዳዎች ናቸው። እነዚህ ሁሉ ዒባዳ የሚገባው ለማን ነው? ለአላህ Subhanahu Wa Ta'ala። ወገይር ذلك ከዚህ ውጭ የሚያሉት ራሱ من أنواع العبادة ከዒባዳ አይነቶች ውስጥ على وجه الخضوع له والرغبة والرهبة مع كمال الحب له سبحانه والذل لعظمته። ይሄ ደግሞ አሁን እዚህ ጋር መጥቀስ የፈለገው የዒባዳ አርካኖች የዒባዳ መሰረቶች አሉ። ባለፈው የምታስታውሱ ከሆነ ክፍል 2 ላይ ሁለት የዒባዳ መስፈርቶችን ጠቅሰን ነበር። ማንኛውም የዒባዳ ሁለት መስፈርቶችን ካላሟላ ተቀባይነት እንደማያገኝ፣ ያ ምንድነው? አልኢኽላሱ ሊላሂ ሱብሓነሁ ወልሙታበዐቱ ነቢይ ሰለላሁ ዐለይሂ ወሰለም፣ አላህ ማጥራትና የረሱል ሰለላሁ ዐለይሂ ወሰለም ፈለግን መከተል ነው። እዚህ ጋር ደግሞ ዛሬ የሚጠቅሰው ትልቅ ነጥብ ነው። እዚህ ጋር ርዕስ ጻፉበት፣ አጠገቡ መጽሐፉ አጠገብ ላይ ጻፉ። አርካኑል ዒባዳ ብላችሁ ጻፉ። የዒባዳ መሰረቶች አንደኛው አረግባ መከጀል ነው። አላህን እየከጀልን ነው የምናመልከው። ወረህባ እየፈራን፣ ወረህባ እየፈራን ማዓ ከዛ በኋላ ማዓ ከማል ሑብ ለሁ ሙሉ የሆነ ከሙሉ ከሆነ ውዴታ ጋር ሑብ። እነዚህ ሶስቱ አረግባ ወረህባ ወልሑብ ሶስቱ የምንድን ናቸው? ሶስቱ የዒባዳ አርካኖች ናቸው። ይሄ ዑለማዎች ደግሞ እንደ ምሳሌ ምን አሉ? እንደ አንድ ወፍ ሰማይ ላይ እንደምትበር ወፍ ነው። በሁለት ክንፏ የምትበር ወፍ አየር ላይ ማለት ነው። አንዷን ክንፍ እንደ ረግባ እናያት፣ አንዷ እንደ ረህባ እሷን ራሷ ደግሞ ሰውነቷን ደግሞ እንደ ሑብ። ከነዚህ ሶስቷ አንዷ የምታጎድል ከሆነ ለምሳሌ በአንዷ ክንፍ ብቻ በራለሁ የምትል ከሆነ አይችልም፣ ትወድቃለች። ኢዘን ባሪያም ደግሞ ሶስቱ ነገሮች መያዝ አለበት ማለት ነው። አላህን እኛ እየፈራ ነው የምናመልከው፣ የሱ ጀነትን እየከጀልን ነው የምናመልከው፣ የሱ ውዴታ ስለምንወደው ነው የምናመልከው። እኚህ ከነዚህ ሶስቱ አንዱ ከጎደለ ምንድነው የሚሆነው? ያ ሰውዬ ትክክለኛ ዒባዳን አደረገ አይባልም። ካላህ ውጪ ሌላ ነገርም የሚወድ ከሆነ ያን ውዴታ ከአላህ አስበልጦ የሚወድ ከሆነ ይሄ በአላህ እያጋራ ነው ማለት ነው።
ከአላህ ውጪ ይጎዳኛል ይጠቅመኛል ብሎ የሚፈራ ሰው ካለ ይሄ በአላህ እያጋራ ነው። ይሄም ማወቅ ያለብን ነገር ነው ማለት ነው። ከዛ ምን አሉ? مع كمال الحب له والذل لعظمته፣ ለሱ ህልቅና ለሱ ክብር ደግሞ ዝቅ አድርገን ዐዘማ አላህ ተዓላ ላቅ ያለ ትልቅ የሆነ ጌታ ነው። ለሱም ራሳችን መተናነስ አለብን ማለት ነው። ከቀውሊ ስብሓነሁ ወተዓላ እንዳለው ፈዕቡድላህ ሙኽሊሰን ለሁ ዲን አላ ሊላሂ ዲኑ ልኻሊስ። አላህ ስብሓነሁ ወተዓላ በዚህ ቁርአን አያ ላይ ሱረቱ ዙመር ላይ ምን ይላል? አላ ሊላሂ ዲኑ ልኻሊስ፣ አዋጅ ስሙ፣ ሊላሂ ለአላህ ስብሓነሁ ወተዓላ ንቁ ንቁ፣ አዋጅ ስሙ ንቁ፣ ሊላሂ ለአላህ ስብሓነሁ ወተዓላ ነው አዲኑ ልኻሊስ ጥርት ያለው ሃይማኖት፣ ጥርት የሆነ ጥሩ የሆነ ሃይማኖት ለማን ነው? ለአላህ ስብሓነሁ ወተዓላ ብቻ ነው። ለአላህ ስብሓነሁ ወተዓላ ብቻ ነው። ከሱ በፊት ምን ነበር ያለው? አላህ ስብሓነሁ ወተዓላ ይላል ፈዕቡድላህ፣ ጌታን አላህ ስብሓነሁ ወተዓላ ተገዙት፣ አምልኩት። እንዴት አድርጋችሁ? ሙኽሊሲና አምልኮትን ለሱ ብቻ አድርጋችሁ ጥርት አድርጋችሁ፣ ሙኽሊሲና ጥርት አድርጋችሁ ያጠራችሁ ሆነ። አላ አዋጅ ንቁ ስሙ፣ ሊላሂ ለአላህ ስብሓነሁ ወተዓላ አዲኑ ሃይማኖት አልኻሊስ ጥርት ያሉ ሃይማኖት። ኢዘን እኛ ይህን ሃይማኖትን ዒባዳ ለሱ ብቻ አጥርተን መስራት አለብን ማለት ነው። ከዚህ አያ የምንረዳው። ወቀውሉ ስብሓነሁ ወተዓላ እንደዛ ደግሞ አላህ ስብሓነሁ ወተዓላ ይላል ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። ወቀዳ አዟል፣ ፍርድን አስተላልፈዋል፣ ግዴታ አድርጓል። ምንን? ጌታችሁ አላ ተዕቡዱ ኢላ ኢያ እሱ እንጂ ሌላ ነገር እንዳታመልኩ። ይሄ ፍርድ ነው፣ ይሄ ግዴታ ነው ማለት ነው። አላህን በብቸኝነት መገዛት፣ አላህን በዒባዳ መነጠል ግዴታ የሆነ ነገር ነው ማለት ነው። ይሄንም ከዚህኛው ቁርአን አያ እንረዳለን። ሱረቱል ኢስራ ላይ ያለው አንደኛው ነገር አላህ Subhanahu Wa Ta'ala አዟል ምንን? ተውሂድን አላህ Subhanahu ብቻ እንድናመልከው። ይሄኛው ነገር ደግሞ ዒባዳ ለአላህ ብቻ እንደሚገባው ማለት ነው። ወቀውሉ ዐዘ ወጀል አላህ Subhanahu Wa Ta'ala ሌላ ቦታ እንደዚህ ይላል ፈድዑ ላህ ሙኽሊሲነ ለሁ ዲን ወለው ከሪሀ አልካፊሩን። ፈድዑ ላህ ጌታን አላህ Subhanahu Wa Ta'ala ጥሩት፣ ጥርት አድርጋችሁ፣ ሙኽሊሲነ ጥርት አድርጋችሁ፣ ለሁ ዲን ሃይማኖትን ደግሞ ለሱ ሰጣችሁ፣ ወለው ከሪሀ አልካፊሩን እነዛ ካዲዎች ቢጠሉም ራሱ ማለት ነው። ካፊሮች ያን ነገር ቢጠሉትም ራሱ እናንተ በዒባዳ ጌታን አላህ Subhanahu Wa Ta'ala ነጥሉት ማለት ነው። ይሄም ያሳየው ከዚህኛው ቁርአን አያ የምንረዳው እኛ አላህ Subhanahu Wa Ta'ala በዒባዳ መነጠል አለብን። የወደደውም ይውደድ፣ የጠላውም ይጥላ። ሐታ ቤተሰቦቻችን እናትና አባት ራሱ በሽርክ የሚያዙ ከሆነ አንከተላቸው፣ አንታዘዛቸው። እዚህ ጋር ማወቅ ያለባችሁ ነገር ከቤተሰቦቻችን ውስጥ በአላህ የሚያጋራ ሰው ኖሮ ለጅን አርዳለሁ አከሌ አውሊያ ጋር ሄዳለሁ ብሎ ብር ላኪልኝ ካለሽ፣ በተለይ አንቺ ውጭ ሀገር የምትኖር እህቴ አከሌ ሼክ ጋር ካልኩኝ ጉዴ ይፈላል፣ ልጆቼ ጋር አደጋ ይደርሳል፣ ይሄ ነገር ማድረግ አለብኝ፣ ለአከሌ ሼክ ደግሞ በግር ማቅረብ አለ የምትል ከሆነ እሺ አንልም፣ 5 ሳንቲም አንልክላትም። ብትረግምንም ራሱ እሷ እርግማን እኛ ጋር አይደርስም። ካፊሮች ቢጠሉትም ራሱ ያን ነገር እኛ አላህን ሱብሓነሁ በዒባዳ መነጠል አለብን ማለት ነው። ወፊ ሰሒሐይን በሁለቱ ሰሒህ በሆነ የመጣው ሰሒሐይን የተፈለገበት ቡኻሪና ሙስሊም ነው። ኢማም አልቡኻሪ ሙሉ ስማቸው አቡ ዓብድላህ ሙሐመድ ኢብኑ እስማዒል ኢብኑ ኢብራሂም ኢብኑ ሙጊራ አልቡኻሪ 194 ተወልዶ 256 ነው የተሞቱት። 194 ተወልደው 256 የሞቱ ናቸው። ኢማም ሳሒቡ ሰሒህ አልቡኻሪ። ሙስሊም ደግሞ ባለፈው ተናግረን አቡል ሐጃጅ ሙስሊም አልሐጃጅ አልቁሸይሪ ነይሳቡሪ ብለናል። 204 ተወልዶ 261 የሞተው። በሰሒሐይን ሐዲስ መጥቷል። እነሱ ሰሒሐይን በጣም ጥርት ያለና ጥሩ የሆኑ ሰሒህ ከቁርአን በኋላ እነሱ ናቸው። عن معاذ بن جبل عن معاذ ከሙዓዝ የመጣ عن معاذ ከሙዓዝ ሙዓዝ صحابي الجليل ሙሉ ስሙ ሙዓዝ ብን ጀበል ኢብኑ ዓምር አልኸዝረጂ አልአንሳሪ። ሙዓዝ ኢብኑ ጀበል ኢብኑ ዓምር አልኸዝረጂ አልአንሳሪ አቡ ዓብድራሕማን ይባላል። አልመደኒ ሳሒብ ረሱሉላህ ሰለላሁ ዐለይሂ ወሰለም ባልደረባ ነበረ። በእሱ የሞተው እሱ የሞተው በ18ኛው ሂጅራ አቆጣጠር ላይ ነው። በ18ኛው ሂጅራ አቆጣጠር ላይ ነው ማለት ነው። ለዚህ ነው ዑለማዎች من أعيان الصحابة شهد بدرا وما بعدها የበድርን ጦርነትን ተካፍለዋል፣ ተሳትፈዋል። ከዛ በኋላ ያሉትን ጂሃዶች ሁሉ ተሳትፎ ነበረ ከረሱል ሰለላሁ ዐለይሂ ወሰለም ጋር። በዕልም የሚታወቅ በአሕካም የሚታወቅ ነው። ረሱል ሰለላሁ ዐለይሂ ወሰለም የተለያየ ቦታ ላይ ለዳዕዋ እሱን ልኮት ነበረ ማለት ነው። عن معاذ رضي الله تعالى أن النبي صلى الله عليه وسلم قال حق الله على العباد أن يعبدوه ولا يشركوا به شيئا። የአላህ ስብሓነሁ ወተዓላ መብት በባሮቹ ላይ ያለው መብት ምንድን ነው? ጌታን አላህ ስብሓነሁ ወተዓላ በዒባዳ እንዲነጥሉት ነው። ይህ ሐዲስ ሰሒሐይን ካለ ቡኻሪና ሙስሊም የዘገበው፣ ቡኻሪ ሶስት ቦታ ነው የዘገበው ይህን ሐዲስ في كتاب الجهاد والسير باب اسم الفرس والحمار በ2856ኛው ቁጥር ላይ፣ وكذلك في كتاب الاستئذان باب إجابوا بلبيك وسعديك በ6267ኛው ቁጥር ላይ፣ وكذلك በተጨማሪ ደግሞ ኪታብ ተውሂድ ላይ ቡኻሪ باب ما جاء في دعاء النبي صلى الله عليه وسلم የሚለው በ7373ኛው ሐዲስ፣ ሙስሊም ደግሞ ሶስት ደጋግሞ የዘገበው በተከታታይ ኪታቡል ኢማን 30ኛው የሐዲስ ቁጥር ላይ ማለት። إذن ይህ ሐዲስ የሚያሳየን አላህ ሱብሓነሁ ወተዓላ በዒባዳ መነጠል እንዳለብን ነው። ዛሬ ትምህርታችን ይህን ይመስላል። ክፍል 3 ያየነው ምንድነው? አንደኛው ከዚህ መጽሐፍ ውስጥ አንደኛው ርዕስ የሆነው በአላህ ሱብሓነሁ ወተዓላ ማመን ምን እንደሆነ፣ በአላህ ሱብሓነሁ ወተዓላ ማመን ደግሞ ከተባለው አንደኛው ምንድነው? ጌታን አላህ ሱብሓነሁ ወተዓላ ፈጣሪ መሆኑን ማወቅና አላህ ሱብሓነሁ ወተዓላ በዒባዳ መነጠል እንዳለብን የተለያየ ቁርአን አንቀጾችን ወከዛሊክ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን አይተናል። ያ ደግሞ ዒባዳ ደግሞ የሚባለው ትክክለኛው ዒባዳ የሚባለው ጌታን አላህ ሱብሓነሁ ወተዓላ በዒባዳ መነጠል እንደሆነ፣ ለሱ ብቻ መስገድ፣ እሱን ብቻ መለመን፣ ከሱ ብቻ መከጀል። እንደዚህ ደግሞ ሌላኛው ነገር ደግሞ የዒባዳ አርካኖች አሉ፣ መሰረቶች አሉ። እነዚህ ሶስት ናቸው። አረግባ ወራህባና አልሑብ እንደሆነ በዛሬ ትምህርታችን ላይ አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ተውሂድ ላይ፣ ሱና ላይ፣ እስልምና ላይ፣ ሐቅ ላይ ከሚጸኑ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.